በርካታ እሴቶችና ወጎች እንዲሁም ድንቅ ክዋኔዎች መካከል አንዱ ጊፋታ ነው። ጊፋታ የጨረቃና የፀሐይ ዑደትን ተከትሎ የሚመጣ የወላይታ ብሔር የዘመን መለወጫ በዓል ነው።
እያየው ያለው ነገር በደማቅ ሁኔታ በወላይታ ሶዶ ከተማ ላይ እየተከበረ ያለው የወላይታ ዘመን መለወጫ ጊፋታ 1 ወይም መስከረም 1 የሚባለው ቀን ዛሬ ነውና ወላይታ ይህን በዓል ማክበር ከጀመረ ብዙ ዘመናት ነው። ከክርስቶስ ልደት በፊት ጀምሮ ሲከበር የነበረ በዓል ነው። በተወሰነ ጊዜ በተለያየ አካባቢ የሚያስተዳድሩ ሰዎች ትርጉሙንና የበዓሉን አከባበር ከተለያዩ በዓላት ጋር ስለተጋጩ የቀረ የቀዘቀዘ በዓል ግን የዛሬ 15 ዓመት ጀምሮ ገና እያበበና በእንግሊዝኛ renaissance በሚለው እያደገ እየቆጠቆጠ ያለ በዓል ነው።
ዛሬ በዞናችን እየተከበረ ያለው የወላይታ ብሔር የዘመን መለወጫ ግፋታ በዓል ነው እያከበረን ያለ ነው። እንደምታዩት ሁሉም ሰው ነው የወጣው። ወጣቱም፣ አዛውንቱም፣ አገር ሽማግሌውም፣ ሃይማኖት አባቶችም፣ አመራሩም በአጠቃላይ ወጥቶ በዓሉን እያከበርን ነው ያለ ነው። ይሄ እንግዲህ ጊፋታ በዓል ለኛ ለወላይታ ትልቅ ምንነት ያለው ነው። የማንነታችን ጉዳይ ነው።
እንግዲህ ጊፋታ እንደሚታወቀው የወላይታ ዘመን መለወጫ ባህል ነው። ይህንንም በማስመልከት እንግዲህ አዲስ የወላይታን ዘመን መለወጫ በዓል ከህዝቡ ጋር በጋራ በፍቅር እያከበርን እንገኛለን። ደስ በሚል ሁኔታ እንደምታየው ደስ ይላል። እንትኑ የሰው ስብጥር፣ የብሔር ብሔረሰቦች ስብጥር ደስ የሚል ነው። በጣም ደስ በሚል ሁኔታ እያከበርን ነው። ደስ ይላል።
ይሄ በዓል የሰላም በዓል ነው። የቁጠባ በዓል ነው። ሌላው የሴቶች ወንዶች መተጫጫ በዓል ነው። አዲስ ትዳር የሚመሰርበት፣ ባሏን የምትመርጥበት፣ ሚስቱን የሚመርጥበት፣ ሎሜ ሎሜ እያሉ በሎሜ የራሷን እጮኛ በጋዜ ጨዋታ ላይ የምትመርጥበት፣ ባሏን የምትመርጥበት፣ ሚስቱን የሚመርጥበት የመተጫጫ በዓል ነው።
እንደሚታዩት በጣም በሚገርም ሁኔታ እያከበርን ነው የምንገኘው። ወላይታ ከሚያከብሩት በዓሎች አንደኛው ነው ዋነኛው ክብረ በዓል ይሄ ነው። ይሄ ማለት ዘመነ መለወጫ ተብሎ የሚከበር በዓል ነው። ለሁላችንም ልዩ ቦታ የምንሰጠው በዓል ነው። ለዛ ነው እኛ ወደ 31 የምንሆን ዶክተሮች ነን። እዚች ጋር ከአርብ ማታ ነበረ ወደ አዋሳ የመጣ ነው። መተን ልዩ ልዩ ተግባራቶችን እየሰራን ነበር የቆየ ነው። ግፋታ በሚታወቀው የተጎዱትን በመርዳት፣ የተቸገሩትን በማገዝ፣ በሽተኞችን በመጠየቅ፣ ልዩ ልዩ አሪፍ አሪፍ መልካም ነገሮችን በመስራት ነው እሱን የምናሳልፈው።
በዓሉ በጣም ደስ ይላል። በደማቅ ሁኔታ እያከበረን ነው። ያው ከተለያዩ ብሔረሰቦች ያው ወንድማማቾች የመጡት ከነሱ ጋር በደመቀ ሁኔታ እያከበረን ነው።
ከሁሉም በላይ ይሄ በዓል የሚታወቅበትና የሚጠበቀው መቼ ነው? የሰላም የእርቅ በዓል ነው። በዓመቱ የተጣሉ ሰዎች፣ ነፍስ ግድያ ድረስ የተጣሉ ሰዎች ዛሬ እቺ ቀን ድረስ እስከ ግፋታ 1 በዛ እስከ ዛሬዋ ቀን ድረስ በአገር ሽማግሌ በሃይማኖት መሪዎች ታርቆ እርስ በርስ ሰላም አውርዶ ታርቆ እርቅ የሚፈጠርበት የእርቅ በዓል ነው። የሰላም በዓል ነው።
ከማይዳሰሱ ቅርሶች መካከል አንዱ የሆነው የጊፋታ በዓል የሕዝቦችን መስተጋብር ወደ ላቀ ደረጃ የሚያሸጋግር የይቅር ባይነት፣ የመተሳሰብ፣ የአንድነትና የጋራ እሴቶች ጎልተው የሚንጸባረቁበት የመቻቻል በዓል ነው።
ጊፋታ በዓል ጠቀሜታው እጅግ በጣም ብዙ ነው። ህዝቦችን፣ ብሔር ብሔረሰቦችን፣ ኢትዮጵያ ላይ ያሉ ሁሉንም በአንድ ላይ ያቀፈ፣ ሁሉም የኢተማማችነትን የወንድማማችነትን ስሜት ተላብሶ እርስ በርስ ሁሉም በጋራ እያከበረ ያለው ነው። ይሄ ደግሞ ጎረቤት ላይ ላሉት፣ ለሌሎች በሌላ ክልል ላይ ላሉት ፍቅር ነው የሚጨምረው። እርስ በርስ ህዝቦች ውስጥ ፍቅር እንዲኖር፣ መተሳሰብ እንዲኖር፣ መረዳዳት እንዲኖር የጊፋታ በዓል ትልቅ አስተዋጽኦ ነው ያለው። እንደምታዩት ሁሉም ሰው ተደጋግፎ ተረዳድቶ ግፋታን በደመቀ መልክ ደስ ባለው መልክ እያከበረ ነው ያለው። ይሄ ደግሞ economically ም politically ም ማህበራዊም ላይ ያለው ጠቀሜታ እጅግ በጣም ብዙ ነው።
እዚህ በመገኘቴ ከፍተኛ ደስታ ይሰማኛል። ምክንያቱም ይሄ ሁለተኛ ቤቴ ነው። ሁለተኛ ቤቴ ነው። ወላይታና ኦሮሞ የተሳሰረ ነው። ከጥንት ጀምሮ የተሳሰረ ነው። በማቻቻልና በማከባበር አንድ ላይ የሚኖር ብሔር ነው። የኦሮሞና የወላይታ ህዝቦች። ይህ ህዝቦች ደግሞ ሊያገናኝ የሚችለው በፖለቲካም በሃይማኖትም አንድ ላይ በማህበራዊ ይገናኛሉ።
የዚህ በዓል እሴት አንዱ የአንዱን ማንነትና ባህል እንዲገነዘብ እንደሚያደርግ፣ ፍቅር፣ መቻቻልን፣ እንደገና ደግሞ ወንድማማችነትን፣ አንድነትን ማጠናከሪያ መንገድ እንደሆነና የህዝቡ መልካም እሴት የወላይታ ህዝብ መልካም እሴት እንደሆነ እጅግ በጣም የተገነዘብኩበት ሁኔታ ነው ያለው።
የለበስነው የባህል ልብስ የሀረሪ ባህል ልብስ ነው። የለበስንበት ምክንያት ደግሞ ሶዶ፣ ወላይታ ሶዶ ከተማ ላይ በጣም ብዙ ብሔር ብሔረሰቦች የሚኖሩባት ከተማ መሆኑን ለማንጸባረቅና እኛ የነሱን፣ የወላይታ ሕዝብ ደግሞ የሀረሪን እንዲህ አንድነታችንን ለማጠናከር የሚገልጽ ለመግለጽ ነውና አንድነታችንንም ለማጠናከር ነው የለበስነው።
በዓሉ በጣም ደማቂ ነው። በጣም የሚያስደስት በዓል ነው። ለወደፊት ለፍቅር፣ ለአንድነት የሚጠቅመን ስለሆነ በጣም ወዳችኋለሁ። በዚህ እንድትቀጥሉ ብዬ ሰላምታዬን አቀርባለሁ።
በዓሉ በደማቅ ሁኔታ እያከበርን ነው። ይሄ ከተለያዩ ብሔረሰቦች የመጡት ወንድማማቾችና ከነሱ ጋር በደማቅ ሁኔታ ነው የምናከብረው። አንድነታችን፣ ወንድማማችነታችን የሚያጠነክር በዓል ነው። ፍቅርን፣ አንድነትን፣ መተሳሰብን የሚያጠናክር በዓል ነው።
ይሄ የሰላም፣ የብልጽግና፣ የህዝቦች እርስ በርስ የሚገናኙበት፣ በፍቅር የሚተሳሰሩበት፣ ያለፈውን ነገር በሙሉ ይቅር ይቅር ተባብለው ተያይዞ የሚኖሩበት አዋጅ የሚያውጅ የግፋታ በዓል ስለሆነ በዚህ ግፋታ በዓል በመገኘታቸው እነሱም ደስ ብሏቸዋል፣ እኔም ደስ ብሎኛል የሚል ነገር ነው ማሳልፈው።
ኦሮሞ ቶሎ ከወላይታ ህዝብ ጋር ይገባባል፣ ቶሎ ይገባባል፣ ቶሎ ማህበራዊ ኑሮውን ይፈጥራል። እርስ በርሳቸው በመተዋወቅ፣ እርስ በርሳቸው በማቻቻል፣ እርስ በርሳቸው ንግዳቸውን ያከናውናሉ። ስለዚህ በዛሬ ዕለት በሁለተኛ ቤቴ ተገኝቼ አዲሱን ዓመት ዮያ ግፋታ አቴስ ማለቴ በጣም ደስታ ይሰማኛል።
አሁን ካለው ነባራዊ ሁኔታ አንጻር አንዱ ከአንዱ ጋር ተከባብረን እንድንኖር ያደርገናል። ሰላማችንን፣ ፍቅራችንን፣ አንድነታችንን ያጠናክርልናልና በጣም ትልቅ ፋይዳ አለው። ድባቡ በጣም ደስ ይላል። ከሌላ ጊዜ በጣም ለየት ባለ መልኩ ህዝብ ብዛትም አለ። የባህል ልብስ ባለባበስም ባህሉን በጠበቀ መልኩ እያየን ያለነው ነገር እጅግ በጣም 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 ለየት ያለ ደስ የሚል ፕሮግራም ነው። ደስ የሚል ባህል ነው። አሪፍ ነው በጣም።
እኔ በዚህ በወላይታ ዞን ዘመን መለወጫ ግፋታ በዓል ላይ በመታደመ እጅግ በጣም አሁን እዚህ ከሚያየው ከተለያዩ የሀገሪቱ ክፍሎች፣ ከክልሉ የብሔር ብሔረሰቦችና ሕዝቦች በተለያየ መንገድ የሚቀርቡ ትርኢቶችን ሳይ እጅግ በጣም ተደምሜያለሁ። በጣም ደስ ብሎኛል።
በጣም በዓሉ የጊፋታን በዓል በጣም ደስ የሚል ደማቅ የሆነ በዓል ነው። የፍቅር በዓል ነው። የመቻቻል በዓል ነው። የአንድነት በዓል ነው። እንደዛው ተያያዥነት እንዲኖርና የደቡብ ኢትዮጵያ ተያያዥነት እንዲኖርና ትስስርነት እንዲኖር ብዬ በሰላም እጠይቃቸዋለሁ።
አብሮነትን የሚያጠናክር በዓል ከመሆኑ ጋር ተያይዞ ነው እንግዲህ እነዚህን ወንድሞቻችንን ከቅርብም ከሩቅም ጠርተናቸው በጋራ ያከበርንበት። ስለዚህ ይሄ ወደፊት ይቀጥላል። አንድነታችንን የሚያጠናክር ነው። አሁን ያለንን በየአካባቢው የሚከሰቱ ግጭቶች አሉ፣ መከፋፈሎች አሉ። እንደዚህ አይነት ጥቃቅን ጉዳዮች ሀገርን አያድኑምና ግፋታ ለእነዚህ ችግሮች መፍትሄ ነው። ስለዚህ ከእሴቶች ስንነሳ ግፋታ አንድነትን፣ ህብረትን፣ ፍቅርን የሚያጠናክር ስለሆነ በጋራ መጥተው እንዳያችሁት ያው በጣም በደማቅ ሁኔታ ነው አብረን በጋራ ያከበርነው።
በአንድነት ላይ የተመሰረተ ነው። በመፈቃቀር ላይ የተመሰረተ ነው። በመተሳሰብ ላይ የተመሰረተ ነው። ይሄ የሀገራችን ሀገረ መንግስት ግንባታም ጭምር ጥሩ ሂደትን የሚፈጥር ነገር ስለሆነ ካሁን በኋላ የሀገራችን ህዝቦች ሁሉ አንድ ሆኖ እንግዲህ ያው ግፋታ ሲባል ለወላይታ ብቻ አይደለም። ሁሉም የሀገራችን ህዝቦች አንድ ሆኖ በአንድነት ላይ ተመስርተው፣ በመፈቃቀር ላይ ተመስርተው አንድ ሆኖ ሁላችንም በአንድነት እያከበርን ያለንበት ሁኔታ ነው ያለው።
የወላይታ ብሔር የዘመን መለወጫ የወዮ ጊፋታ በዓልን የሰው ልጆች ወካይ ቅርስ አድርጎ በዩኔስኮ ለማስመዝገብ ስራዎች ተጠናክረው ቀጥለዋል።
ይሄ ትውልዱ ይህንን ግፋታ በዓል ለቀጣይም እንዲያስቀጥል አጠንክሮ እንዲሰራ ሁሉም የበኩሉን የሚወጣ ነው የሚሆነው። እኛም ቢሆን ለቀጣይም በተሻለ ሁኔታ ሁሉም ሰው ተባብሮ ሰርቶ ወደፊት የወላይታን ማንነት፣ የወላይታን ብሔር ዘመን መለወጫ ግፋታን ሁሉም ማህበረሰብ ህዝባዊ መሰረት ተጥሎ ሁሉም ህዝብ ሁሉም ሰው ወጥቶ እንዲያከብር እየተደረገ ያለበት ሁኔታ ነው ያለው። በቀጣይ ደግሞ በዩኔስኮ እየተመዘገበ ያለውን አሁን በጊዜያዊ መዝገብ ላይ ወይም tentative መዝገብ ላይ ያለውን እኛ ሙሉ በሙሉ ጨርሰን አስመዝግበን ማቆም ብቻ አይደለም፣ ቀጣይነት እንዲኖረው ሁሉም ሰው ባለቤት ሆኖ ኃላፊነትን ተወጥቶ የሚያከብር በዓል ሆኖ ነው የሚቀጥለው።
ያው እንግዲህ ሁሉም ባህሉን በማክበር እና ደግሞ ባህልና ወጉን በማወቅ ትውፊቱን ሳይበረዝ ለሌላው ለቀጣዩ ትውልድ በማስተላለፍ ማስቀጠል ይቻላል። እና ደግሞ አባቶቻችንም ያለውን ወጣቶች የማያውቁትን ባህል ስነ ስርዓት ለወጣቶች እያስተማሩ ቢቀጥሉ በጥሩ ሁኔታ ባህሉ ሳይበረዝ ይቀጥላል ብዬ አስባለሁ።
እኛ ከድሮ ጀምሮ እያከበርን የመጣን ልዩ በዓል ስለሆነ፣ ልዩ አንድነት የሚፈጥር በዓል ስለሆነ፣ ደግሞ ለሁሉም ነገር እድገት መነሻው አንድነት፣ ፍቅር፣ ሰላም ነው። ለዛ ሰላምን፣ አንድነትን፣ እድገትን ለማስቀጠል የግድ ወጣቶችም ከኛ ተሞክሮ እኛም ወጣት ነን፣ እኛ እናስቀጥላለን። ከኛ ቀጥሎ የሚወጣውም ትውልድ ልዩ ነገር እንደሚያደርግ ተስፋ እናደርጋለን።
አባቶች ይሄን ባህል እያስተላለፉ እስከዛሬ እስከኛ እስከዛሬዋ ቀን ድረስ አቆይተነዋል። ዛሬን እኛ እንደ ወጣት ለቀጣይ ትውልድ ደግሞ ስናስረክብ ባህሉን ባልተጋፋ መልኩ ባህሉ ደግሞ መቀጠል ስላለበት ብዙ አይነት እንትኖችን ሰዎች ከሃይማኖት ጋር ያገናኛሉ፣ ከተለያዩ አይነት ነገሮች ጋር ያገናኛሉ። ምንም አይነት ከሃይማኖት ጋር የሚገናኝ ባህል አይደለም። ስለዚህ ይሄ ባህል ነው፣ ማንነትን የምንገልጽበት ነውና አባቶች ያመጡትን ቀጣይ ላይ ደግሞ ዩኔስኮ ላይ እስከሚመዘገብ እንደ ወጣት ሚና መጫወት አለብንና ይሄን ደግሞ ከኔ ቀጥሎ ላሉ ትውልዶች ደግሞ አባቶች ዋጋ ከፍሎ ነው ይሄን ባህልን ያቆዩት፣ ይሄን ታሪክን ያቆዩት። ታሪኩ ደግሞ ይዘቱን ጠብቆ ለቀጣይ ትውልድ እንዲተላለፍ ከኛ የሚጠበቀውን ነገር ሁሉ ማድረግ አለብን እላለሁ።
ግፋታን በዩኔስኮ ለማስመዝገብ ብዙ ጥረቶች ሲደረጉ ቆይተዋል። ከዚህ ቀደም ጥናቶች፣ በርካታ ጥናቶች ከወላይታ ሶዶ ዩኒቨርሲቲ፣ ከኢፌዴሪ ቅርስ ጥናት ጥበቃ ባለስልጣን ተቋም፣ ከቀድሞ ደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስትም ጥናት ቡድን መጥቶ እነዚህ አራት አካላት በጋራ በመሆን ጥናቶች እየተካሄዱ ነበር የቆዩት። አሁን ሁላችንም እንደምናውቀው ብሔራዊ ቅርስ ሆኗል። ግፋታ እንደ ሀገር የኢትዮጵያ ባህል ሆኗል። ቀጥሎ ባለው ጊዜ ደግሞ የዓለም አቀፍ ባህል እንዲሆን በዩኔስኮ ማስመዝገብ ስራዎች እየተሰሩ ናቸው። ጫፍ ላይ ናቸው ያሉት።
ይሄ እሴት ቀጣይነት እንዲኖረው ከማድረግ አኳያ በዩኔስኮ እንዲመዘገብ still ብዙ ስራዎችን እየሰራን መጥተናል። ከተሰሩ ስራዎች አንዱ ከወላይታ ዩኒቨርሲቲ ጋር እኛ ሆነን የጥናትና ምርምር ስራዎች የግፋታ ምንነት፣ ጠቀሜታዎች፣ ግፋታን ወደ ዩኔስኮ እንዴት ማስገባት እንደሚቻል ከነሱ ጋር ተነጋግረን የጥናት ስራዎች ተሰርቷል። ይሄ ትላንት እንግዲህ ሰምታችኋል፣ አይታችኋል። በሲምፖዚየም ከተለያዩ ህብረተሰብ ክፍሎች ጋር ውይይትም ተደርጓል። ይህንን ህብረተሰቡ የባለቤትነት ስሜት እንዲኖረው ከማድረግ፣ ህዝባዊ መሰረት እንዲኖረው ከማድረግ አኳያ በርካታ ስራዎችን እየሰራን የመጣንበት ሂደት ነው ያለው።